በደቡብ ኢትዮጵያ በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው የመሬት መንሸራተት አደጋ ምክንያት በተጎዱ ወገኖቻችን የተሰማንን ጥልቅ ሐዘን በመከላከያ ሰራዊቱ ስም እየገለጽኩኝ ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለመላው ሕዝባችን መጽናናትን እንመኛለን። አደጋውን ተከትሎም የኢፌዴሪ ሕዝብ ተወካዮች ምክር ቤት ብሔራዊ የሐዘን ቀን እንዲታወጅ በወሰነው መሰረት በሁሉም የሀገሪቱ ግዛቶች በኢትዮጵያ መርከቦች፣ ኤምባሲዎችና ቆንጽላ ጽሕፈት ቤቶች የሪፐብሊኩ ሰንደቅ ዓላማ ዝቅ ብሎ እንዲውለበለብ ተወስኖ ተግባራዊ ሆኗል። ይህንኑ አደጋ ተከትሎ ምንጊዜም ከራስ በፊት ለሕዝብና ለሀገር የሚል እሴቱን በውስጡ ያሰረጸው የኢፌዴሪ መከላከያ ሰራዊታችን አደጋው በተከሰተበት በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ የሰራዊቱ አመራሮች በመገኘት ተጎጂዎችን በማጽናናት የዕለት ደራሽ ድጋፍም አድርገዋል። ሚኒስቴር መስሪያ ቤቱ በመሬት መንሸራተት ለተጎዱ ወገኖች ከ6 ሚሊዮን ብር በላይ የሚገመት የዕለት ደራሽ ምግብና ቁሳቁስም ድጋፍ አድርጓል። ድጋፉን በስፍራው በመገኘት ያስረከቡት የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በአደጋው መስዋዕትነት የከፈሉት ወገኖቻቸውን ለማትረፍ ሲሉ በመሆኑ ከመከላከያ ሰራዊቱ ተልዕኮ ጋር ያመሳስለዋል ሲሉም ነው በዕለቱ የተናገሩት። በአደጋው ለተጎዱ ወገኖች የ6 ሚሊዮን 305 ሺህ ብር ድጋፍ ማስረከብ መቻሉን የገለጹት ኮሎኔል ጌትነት አዳነ የደረሰው ድንገተኛ አደጋ ባስከተለው ጉዳት እጅግ ማዘናቸውንም ነው የገለጹት። አደጋው በደረሰበት ቀበሌ አቅራቢያ የሚገኘው የደቡብ እዝም አንድ አምቡላንስና አስቸኳይ ድጋፍ የሚሰጡ የሐኪሞች አባላት ቡድን እንዲሁም የዕለት ደራሽ ምግብ በቦታው በማድረስ ለተጎጂዎችም መጽናናትን ተመኝተዋል። የኢፌዴሪ መከላከያ ሚኒስቴርም በአደጋው ሕይወታቸው ባለፈ ወገኖች የተሰማውን ጥልቅ ሐዘን እየገለጸ በቀጣይነት ለሚደረገው ተጎጂዎችን የመደገፍ ስራ አስፈላጊውን ሁሉ ድጋፍ እንደሚያደርግም ገልጿል። የመሬት መንሸራተቱ የተጫናቸው ወገኖች የማፈላለግ ስራው አሁንም እንደቀጠለ ነው። ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው እንዲሁም ለመላው ሕዝባችን መጽናናትን እንመኛለን።